የሰሜን እዝን በ45 ደቂቃ ውስጥ መብረቃዊ ጥቃት በመፈጸም ከአቅም ውጪ አድርገነዋል ብሎ የገለጹት የጁንታው አፈቀላጤ ሴኮ ቱሬ ጌታቸውን ጨምሮ አራት ከፍተኛ የጁንታው ቡድን አመራሮች ከነ አጃቢዎቻቸውና ጠባቂዎቻቸው ተደመሰሱ። ሌሎች ዘጠኝ የጁንታው ከፍተኛ አመራሮችን በቁጥጥር ስር ውለዋል። የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ለኢትዮጵያ ዜና አገልግሎት እንደገለጹት ሴኮ ቱሬ ጌታቸውና ዘርአይ አሰግዶምን ጨምሮ በርካቶች ሲደመሰሱ ወይዘሮ ቅዱሳን ነጋና ዶክተር ሰለሞን ኪዳንና ሌሎች በቁጥጥር ስር ውለዋል። በዚህም መሰረት አንድ የጁንታው ቃል አቀባይ ሴኮ ቱሬ ጌታቸው፣ ሁለት ዘርአይ አሰግዶም የቀድሞ የኢትዮጵያ ቴሌቪዥን ስራ አስኪያጅና የብሮድካስት ባለስልጣን ዋና ዳይሬክተር የነበረ፣ ሶስተኛ አበበ ገብረመድህን የድምፀ ወያኔ ኃላፊ የነበረ፣ አራተኛ ዳንኤል አሰፋ የክልሉ ፋይናንስ ቢሮ ኃላፊ የነበረ ከሹፌሮቻቸውና ከጠባቂዎቻቸው ጋር በጀግናው የመከላከያ ሰራዊት፣ በፌዴራል የጸጥታ ተቋማትና በትግራይ ሕዝብና በክልሉ ጊዜያዊ አስተዳደር በተደረገ የተቀናጀ ዘመቻ መደምሰሳቸውን ብርጋዴር ጀነራል ተስፋዬ አያሌው ለኢትዮጵያ ዜና አገልግሎት ተናግረዋል። ከተደመሰሱት ውስጥ ሴኮ ቱሬ ጌታቸው ከዚህ ቀደም በጁንታው መገናኛ ብዙኃን በኩል ጁንታው የመከላከያ ሰራዊት ሰሜን እዝ ላይ መብረቃዊ ጥቃት ፈጽሟል ብሎ ማረጋገጡ ይታወሳል። ከተደመሰሱት በተጨማሪ ዘጠኝ የጁንታው ቁልፍ በቁጥጥር ስር የዋሉ ሲሆን አንደኛ ወይዘሮ ቅዱሳን ነጋ የቀድሞ የክልሉ አፈ ጉባኤ የነበረች፣ ሁለተኛ ዶክተር ሰለሞን ኪዳኔ የቀድሞ የትግራይ ክልል ከተማ ልማት ቢሮ ኃላፊና የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ የነበረ፣ ሶስተኛ አቶ ተክለወይኒ አሰፋ የማረት ስራ አስፈጻሚ የነበረ፣ አራተኛ አቶ ገብረመድህን ተወልደ የክልሉ ንግድና ቢሮ ኃላፊ የነበረ፣ አምስተኛ አቶ ወልደ ጊዮርጊስ ደስታ የክልሉ መንገድና ትራንስፖርት ቢሮ ኃላፊ የነበረ፣ ስድስተኛ አምባሳደር አባዲ ዘሙ በሱዳን የኢትዮጵያ የቀድሞ አምባሳደር የነበረና የጁንታው ፖለቲካ ክንፍ የተቀላቀለ፣ ሰባተኛ አቶ ቴዎድሮስ ሀጎስ የመለስ አመራር አካዳሚ ፕሬዚዳንትና የኢፈርት ቦርድ ኃላፊ የነበረ፣ ስምንተኛ ወይዘሮ ምህረት ተክለ የክልሉ ምክር ቤት ሕግ አማካሪ የነበረች፣ እንዲሁም አቶ ብርሃነ አደም መሐመድ የክልሉ የንብረትና ግዢ ስራ ሂደት ኃላፊ የነበረ ሁሉም በቁጥጥር ስር ውለዋል። የህወሓት ጁንታ አባላትና በቁጥጥር ስር የዋሉት በጫካና ዋሻ ሲንቀሳቀሱ በተደረገ ጠንካራ አሰሳ መሆኑንም ብርጋዴር ጀነራል ገልጸዋል። የሀገር መከላከያ ሰራዊት እነዚህ የጁንታ ቁልፍ የጥፋት ቡድን አባላት እንዲደመሰሱና በቁጥጥር ስር እንዲውሉ ያላሰለሰ ድጋፍ ላደረገው መላው የኢትዮጵያ ሕዝብ ምስጋናውን አቅርበዋል። ሰራዊቱ ወንጀለኞችን አድኖ ለመያዝ ቃል በገባው መሰረትም ግዳጁን እየተወጣ መሆኑን ገልጸዋል። የኢትዮጵያ የቁርጥ ቀን ልጅ የሆነው ጀግናው የመከላከያ ሰራዊት የጀመረውን ቀሪ የጁንታውን ርዝራዦች አድኖ ለመያዝና በሕግ ተጠያቂ ለማድረግ የጀመረውን ጥረት አጠናክሮ እንደሚቀጥል ብርጋዴር ጀነራል ተስፋዬ አረጋግጠዋል። ህዝቡ እያደረገ ያለው ድጋፍና ተሳትፎ አጠናክሮ እንዲቀጥልም